በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ማንም እንዳይማርካችሁ ተጠበቁም። በዚህ ርዕስ ባለፈው ሳምንት እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት ተነጋግረንበታል። ዛሬም እግዚአብሔር አምላካችን በቸርነቱ በመካከላችን ተገኝቶ እርሱን የምናይበት ዓይን፣ የእርሱን ነገር የምንሰማበትን ጆሮ፣ የእርሱን ነገር የምናስብበትን አእምሮ በቸርነቱ ይለግሰን። ባለፈው ትምህርታችን ሁላችሁም እንደምታስታውሱት አራት ነገሮች የጠላት መሳሪያ ሆነው ይማርኩናል። በተማርነው ትምህርት ባመንነው እምነት እንዳንኖር እንደሚያደርጉን ሐዋርያ ቅዱስ ጳውሎስ በጻፈው መልእክት ለክርስቲያኖች በጻፈው መልእክት ላይ አግኝተናል። እነሱን የሚያስታውሰኝ ሰው አለ? የሳምንቱ ለዛሬ እየጠፋ አዳዲስ ነገር ብቻ ነው ማለት እና መሆን ያለበት ያ እኮ ነው። ባለፈው የተማርነውን መያዝ አለብን። ምን ነበረ ሳምንት አራት ነገሮችን አንስተናል ከትምህርቱ ውስጥ። እነዚህ ነገሮች ከሰማነው ከተማርነው ወንጌል ወይንም ካመንነው እምነት ያናውጻሉ። ስለዚህ ከነዚህ ነገሮች ተጠበቁ ብሎ አራት ነገሮችን አንኳር አንኳርኛ አተኩረን ተመልክተነው ነበር። ምንድን ናቸው እስቲ? እሺ፣ በተለያየ መልኩ እየተረዳዳችሁም ቢሆን ቅደም ተከተሉም ባይጠብቅም ምንም አይደለም። ዋናው መያዙ ነው። እሱ እንደና አድርጋችሁ የያዙት የሰው ወግ ነው አንዱ አይደል? እሱ ነው ትልቁ ችግር ፈጣሪው የሰው ወግ። የሰው ወግ ምን ያደርገናል? ምንድን ነው የሚያደርገው? ዋና ይህን ካላወቅንማ ከሰው ወግ ተጠበቁ እኮ ነው የተባለው። የሰው ወግ ምንድን ነው የሚያደርገው? በሰማነው ወንጌል ባመንነው እምነት እንዳንኖር ያደርገናል። ምክንያቱም በተማራችሁ ትምህርት ባመናችሁት እምነት ጸንታችሁ ኑሩ ነው የሐዋርያው። ለዚህ ጠላት የሚሆኑት ደግሞ አራት ነገሮችን አስቀመጠ ማለት ነው። እነዛም አራት ነገሮች አንደኛው የሰው ወግ ባርጉት፣ የሰው ወግ ከወንጌል ጋር የማይስማማ፣ ከወንጌል ጋር የማይጣጣም፣ ወደ እግዚአብሔር መንግስት የማያደርስ፣ ከእግዚአብሔር ጋር የማያገናኝ፣ ዝም ብሎ ብቻ ወጋ ወግ ማጥበቅ፣ ከእግዚአብሔር ያልተገናኘ ነገር እሱ አስቸጋሪ ነገር ስለሆነ ከዛ ተጠበቁ ነው። አንዱ እሱ ነው። ሁለተኛውስ? እሱ እንኳን በሁለተኛ እንውሰደው እንዴ? እሱን አንደኛ የምናደርገው አይከፋም። ዓለማዊነት ነው አይደል? አንዱ አዎ፣ ዓለማዊነት በብዙ መልኩ የሚማርክ ሰው በዚህ ዓለም የሚኖረው ለተወሰነ ዘመን ነው። ሁላችንም እናውቃለን። ዘላለማዊ ሀገራችን ላይ ነው። ይሄንን መቼም በወንጌል እናምናለን የምንል ሰዎች ሁሉ ማመን መቀበል ያለብን ነገር ነው። ይሄ ቢበዛ 70 80 ነው ተብሏል። ያ ግን ዘላለማዊ ነው ተብሏል። ስለዚህ ይሄንን እያየን ያኛውን እንዳናጣ እንዳይማርከን በአግባቡ እንኑርበት። ዓለሙን እግዚአብሔር ለከንቱ አልፈጠረም። በአግባቡ ከኖርንበት በሁለቱም ዓለም መጠቀም እንችላለን። ስለዚህ በአግባብ ያለ አግባብ መኖር፣ ያኛውን ዓለም እየተጋፉ መኖር መኖር አይባልም፣ ሞት ነው እሱ። ስለዚህ ዓለማዊነት ይላል ሁለተኛው። ሶስተኛው ፍልስፍና። እሱን እንኳን ብዙም እኛ አይማርክ የት ጋር የት ደርሰን የቱን አለን እኮ ውስጥ ውስጣችን የምንፈላሰፍ ሰዎች አለን። አንጠፋም እንደ አቅማችን። የእኛ ፍልስፍና ለሰው ባይተርፍም እንዲህ ማለት ነው እኮ እንዲህ ማለት ነው ብለን የምንፈላሰፈው ነገር አይጠፋም። እሱም ጥሩ አይደለም። እስከ እሱም እንጠበቅ። ሌላስ ያ ምንድን ነው?
የመጀመሪያው ትምህርት ነው። የመጀመሪያው ትምህርት እሱም አለ ውስጣችን፣ እኛ አካባቢም ሳይኖር አይቀርም አለ አይደል? በጎናችን አንዳንድ ጊዜ ይመጣብናል። ምን ማለት ነው የመጀመሪያ ትምህርት ማለት? ኦሪታዊ አንሁን፣ በወንጌል እየኖርን እንደ ኦሪት እንኑር አንልም። እርግጥ ነው ብዙ ጊዜ ካልሰማን ካልተማርን፣ የእግዚአብሔርን ቃል እኮ ካላነበብን፣ በጆሮአችን ካልሰማን እንዲሁ ልናውቀው አንችልም። የት የቱ እንዳለፈ፣ የት የትኛው ደግሞ ወደ ወንጌል እንደገባ ከኦሪቱ ይሄንን ማወቅ ተገቢ ነው። ከዛም በኋላ ያለፈውን አልፏል እንላለን፣ ያላለፈውን ደግሞ አለ እናከብራለን እንላለን። ከዚህ ውጪ ወጥቶ ግን ኦሪት አላለፈችም ብሎ የሚታገል ካለ ይሄ ከእንደዚህ አይነት ሰው መጠበቅ ያስፈልጋል ማለት ነው። እነኝህን አራቱ ነገሮችን ነው አተኩረን የተመለከትነው። የሰው ወግም ምን ያህል እንደሚጎዳ አይተናል። እንደውም ክርስቶስም እንትን እንዳለ ማለትም በዛ ላይ ትምህርት እንደሰጠ አይተናል። እንግዲህ ዛሬም በዚሁ እንቀጥላለን። እግዚአብሔር አምላካችን ትልቁ ነገር እርሱ አእምሮ ሲሰጠን ነው ከሁሉ ነገር መታቀብ ወይንም ደግሞ ክፉን ክፉ ነው፣ በጎን በጎ ነው፣ መልካሙን መልካም ነው ማለት የምንችለው እግዚአብሔር አእምሮ ሲሰጠን ሁሉን ነገር እሱ ሲረዳን ነውና አሁንም እግዚአብሔር እንዲረዳን ፈቃዱ ይሆንልን። አዎ፣ ምክንያቱም ከኛ ቀደም ያሉት አባቶች ሁሉ ነገራቸውን በእግዚአብሔር ላይ አሳርፈው ጸሎታቸውንም ሕዋሳታቸውንም በእግዚአብሔር ላይ ያሳርፋሉ። ይሄ ነው መሆንም ያለበት። ማንም ሰው ዓይኖቻችንም እግዚአብሔር ላይ እንዲያርፉ፣ ጆሮቻችንም ነገር እግዚአብሔር እንዲሰሙ፣ አእምሯችንም የእግዚአብሔር ነገር እንዲያስብ፣ እንዲህ ለእግዚአብሔር አደራ ከሰጠን የሚማርከን ነገር የለም። ሁሉም በአግባቡ እንኖርበታለን። ምን ይላል አንድ የጸሎት መጽሐፍ? ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ይላል። ምን ማለት ነው? አቤቱ የእውቀት ዓይኖችን ስጠን። ለምን? አንተን ብቻ ያዩ ዘንድ። ማንን ብቻ? አንተን ብቻ። ከሱ ውጭ ማየት የሚገባን አለ? መታየት አለበት እኮ እሱ ነው። ባርኮት መታየት ያለበት በመስቀል ላይ የተሰቀለ ክርስቶስ ነው። አንተን ብቻ እናይ ዘንድ። እርሱን ካየን አንደናቀፍም፣ አንሳሳትም፣ አንማረክም፣ አንሸነፍም። ለምን? ዓይናችን እሱ ላይ ካረፈ ማለት ነው። ቀጥሎ ያለው ምንድን ነው? ወአእዛኒነሂ ቃለ ዘባሕቲትከ ይስምዓ ይላል። ጆሮቻችንም አለ ያንተን ብቻ ቃል ይስሙ ወይንም ይሰሙ ዘንድ እነኝህን ሁለት ነገሮችን ስጠናል። እነኝህን ሁለት ነገሮችን የሉም ማለት አይደለም። ይሄ ጆሮም አለ ዓይንም አለ አይደል? በተፈጥሮ ያገኘ ነው። እርሱና አሁን እየጠየቁ ያሉት አዕይንተ አእምሮን የተባለው የእውቀት ዓይኖችን ውስጥ ያለ የሚያስተውል ማለት ነው። በቤተክርስቲያን አነጋገር የውስጥ ዓይን፣ የውስጥ ጆሮ እነዚህ ነገሮች አሉ ተብሎ ነው የሚነገር። ያ ማስተዋል ማለት ነው ባጭሩ ሲነገር። በውስጥ ጆሮ ሰማን ማለት በዚህ ጆሮ የገባውን አስተዋልን ማለት ነው። በውስጥ ዓይን አየን ማለት በዚህ ያየነውን በውስጥ አእምሮ አየነው ማለት ነው። ማስተዋል ነው ዞሮ ዞሮ ማለት ነው። ስለዚህ ወአእዛኒነሂ ቃለ ዘባሕቲትከ ይስምዓ፣ ጆሮቻችንም ያንተን ቃል ብቻ ይስሙ። ከሱ ቃል ውጭ የሆነ ይጎዳል። ባድርጉት። ከሱ ቃል ውጪ የምንሰማቸው ነገሮች ሰዎች እየፈጠሩ የሚያወሩት የሌለውን ነገር እየፈጠሩ የሚያወሩት ከሆነ ይጎዳል። እሱ ለዚህ ነው ያንተን አይበቃንም እንዴ ለጽድቅ? እርሱን ብቻ ማየት እርሱን ብቻ መስማት አያጸድቀንም? ምንድን ነው የምንፈልገው? ጽድቅ ነው አይደል እንዴ? በእግዚአብሔር ዘንድ ምንድን ነው የምንፈልገው ከእግዚአብሔር? እንደው ዛሬ ክብር ምስጋና ለሱ ይሁንና እናንተ ዛሬ እዚህ የተሰበሰባችሁት ከኔ ምንድን ነው የምትፈልጉ? ምንድን እንዳደርግላችሁ ነው የምትፈልጉ ብንባል ምን ነበር የምንጠይቀው? መንግስትህን ነው አይደል? በቃ የዘላለም ሕይወት አውርሰን ነው አይደል? ስለዚህ እርሱን ካየን እርሱን ከሰማን አይበቃንም? ሌላ ተጨማሪ ነገር ያስፈልገናል? ሌላ ነገር ማየት፣ ሌላ ነገር መስማት አያስፈልገንም። እንደ እውነቱ ከሆነ እንዲህ ያስፈልገናል የሚል አመለካከት ካለን ወንጌሉ አይበቃም፣ የክርስቶስ ሞት አይበቃም ማለትን ነው የሚያመጣው። ይሄ ባርጉት።
እና ስለዚህ እያስተዋልን ወደዚህ ወንጌልን ትተን ወደ ሌላ የምንጎተት ከሆነ ወንጌሉ አልበቃንም፣ አልጠቀመንም፣ ሊያጸድቀን አልቻለም ወደ ማለት ነው የምንሄደው። እንዲህ እንዳይሆን ነው መጠንቀቅ የሚገባው። እና ስለዚህ እነዚህ አባቶች ሀበነ እግዚኦ አዕይንተ አእምሮ ያሉት ወትረ ኪያከ ይርአያ፣ ዘወትር ነው አለ። አንድ ቀን አይደለ፣ ዘወትር አንተን ብቻ ያዩ ዘንድ ሌላ ማየት አንፈልግም አሉት። እርሱን ካየን አይኖቻችን ይበራሉ። አብርሆ ለአዕይንትየ ከመ ኢይኑማ ለመዊት አለ ዳዊት። ጌታ ሆይ አይኖቼ ለሞት እንዳያንቀላፉ አይኖቼን አብራቸዋል። እና ስለዚህ እግዚአብሔርን ካየን፣ በሌላ መልኩም ደግሞ ዘተለወኒ ኢየሐውር ውስተ ጽልመት ይላል። የተከተለኝ ወደ ጨለማ አይሄድም። ስናየው አይደለም መከተል የምንችለው? በፊት ከፊታችን ከሄደ አይደለም መከተል የምንችለው? እንዲህ ነው መሆን ያለበት። እና በዚህ መሰረት እንደ ወደ ትምህርታችን መግቢያ እንዲሆነን ብዬ ነው ወደ ዋና ሳልሄድ፣ በገላትያ መልእክት ላይም አንድ የተቀመጠ ነገር አለ። ይህን አስመልክቶ ሰው የእግዚአብሔርን ቃል ሰምቶ በትክክል ከተረዳ ልክ በትምህርቱ አማካኝነት በአእምሮ ውስጥ ስዕል ይሳልለታል። በትምህርቱ ብቻ፣ በቀለም ሳይሆን በትምህርት ብቻ በአእምሮ ውስጥ ስዕል ይሳልለታል። ገላትያ 3:1 ላይ እንዲህ የሚል እናገኛለን። ምናልባት እኔ አሁን የማነበው በዚህኛው ነው፣ በ66ቱ ነው እያነበብኩት ያለውና ለምንድን ነው አሁን መስማት ስዕል ስላለ ማለት ፈልጌ ነው። መስማት አንድ ነገር ስለ ሰውም እኮ ብንሰማ፣ አንድ ሰው ስለሱ በጎነትም ስንሰማ ሰውየውን ባናውቀውም ሰውየው በውስጣችን ይሳላል። እንደዚሁም ደግሞ ከበጎም በላይ በጎ ተወዳዳሪ የሌለው የኢየሱስ ክርስቶስን ነገር ስንሰማ በውስጣችን ኢየሱስ ክርስቶስ ይሳላል። ይሄ መጽሐፍ ቅዱሱ ይናገራል። ምንድን ነው የሚለው? እንግዲህ ልብ አድርጉት። ቅድም እንዳልነው ማንም እንዳይማርካችሁ ነው የትምህርታችን ርዕስና የገላትያ ቤተክርስቲያን ተማርካ ወደ ሌላ ሄደች። ያችን ቤተክርስቲያን ለማረም ቅዱስ ጳውሎስ በጻፈው መልእክቱ በገላትያ ምዕራፍ 3 ላይ ምን አላቸው? ምዕራፍ 3 ቁጥር 1 ላይ የማታስተውሉ አለ። የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ምን ሆኖ ነው የተሳለው? እንደተሰቀለ ሆኖ ተስሎ ነበር አለ። አሁን በእውነቱ ለእያንዳንዱ ክርስቲያን እኛ ዛሬ እንደምናደርገው ስዕል ስሎ ነበር የላከላቸው? ትምህርቱ ነው። ልብ አድርጉት። ተስሎ ነበር አለ በፊታችሁ። የማታስተውሉ አለ። ማስተዋል ስለጎደለን ለዚህ ነው አዕይንተ አእምሮ የተባለው። ይሄ ከሌለ ማየቱም፣ ይሄ ከሌለ መስማቱም፣ አእምሮ ከሌለ ሁሉም ነገር ዋጋ የለውም። መስማትም ዋጋ የለውም፣ ማየትም ዋጋ የለውም። አእምሮ ካለ ግን አልፎ ተርፎ መስማት ብቻ አይደለም፣ ይሳላል በውስጣችን ማለት ነው። የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደምን ሆኖ ነው ያለው? እንደተሰቀለ ሆኖ። አሁን እንግዲህ ልብ አድርጉ። እንደተሰቀለ ሆኖ ብሎ እንዴት እንደተሰቀለ፣ ለማን እንደተሰቀለ፣ ማን እንደሰቀለው ስለነገራቸው ነው አይደል? ይሄ እኮ ነው ስዕሉን ያስቀመጠላቸው እንጂ እሱ ስዕሉን ሰልሶ አይደለም ያሳያቸው። እንዲህ አድርጌ መከራ ተቀበለ ስለእናንተ፣ ተራቆተ ስለእናንተ፣ ግንድ ተሸከመ ስለእናንተ ብዬ ይህንን አስተምሬያችሁ በውስጣችሁ ስዬ ነበረ። ግን ማን ነው እንዲህ ያደረጋችሁ ነው የሚለውና ተስሎ ነበረ ቃለ በኋላ ለእውነት እንዳትታዘዙ ምን አለ? አዚም ያደረገባችሁ ማን ነው? ለምን እንዳትሆኑ? ዛሬም ሰው ለእውነት አልታዘዝ አለ። ችግሩ ይሄ ነው። የሆነ አዚም አለ ማለት ነው። እንግዲህ ለእውነት እውነት ምንድነው? ወንጌል። ወንጌልን ትቶ ሌላ ነገር ፍለጋ ሆነ። የወንጌል ቃል እንደማይጠቅመው፣ ወንጌል እውነት እንዳልሆነች፣ ወንጌል መጽደቂያ እንዳልሆነች አድርጎ ወሰደ ህብረተሰቡ። በይበልጥ ይሄ ኦርቶዶክስ ነኝ የሚለው ክፍል ማለት ነው። በስም ኦርቶዶክስ የሆነው ነው። ወንጌል መጽደቂያ ነች። ወንጌል ተጨማሪ ነገር ማስፈልጋትም ባድርግ እና እውቀት እናስፋ እንወቅ ማለት መልካም ነው። ግን ወንጌል እንደማትጸድቅ ተደርጎ ጽድቅን ከሌላ ቦታ ፍለጋ መሄድ ይሄ ወንጌልን አትጠቅምም፣ አታጸድቅም፣ ከንቱ ናት እንደማለት ነው የሚቆጠር። ወንጌል ራሷን ችላ ታጸድቃለች። የማታስተውሉ ማን አዚም አደረገባቸው? እና አዚም ከሚያደርጉ ወገኖች እግዚአብሔር ይጠብቀን። አዚም ሌላ እንዳይመስላችሁ፣ መርዝ ነገር እንዳይመስላችሁ። ይሄ ተረታ ተረት ማውራት፣ በተረታ ተረት ወንጌልን ውድቅ ማድረግ፣ እንደማትጠቅም አድርጎ ማውራት፣ ሰው የፈጠረውን የሰው ፈጠራ ማውራት፣ በወንጌል የሌለ በወንጌልም አይደለም ነቢያት ያልተነበዩትን ሐዋርያት ያላስተማሩትን ሊቃውንት ነን እያሉ በሰው ላይ ያፈሳሉ ያልሆነ ነገር። ስለዚህ ከራሳችሁ ለምንድን ነው የምናገረው? ምናልባት እናንተ እዚህ ያላችሁት ምንም አላያችሁ ይሆናል፣ ምንም አልሰማችሁ ይሆናል። እኔ ግን ስጎረጉር ብዙ ነገር ስለምሰማ ነው ይሄንን የማስተላልፈው ለእናንተ እዚህ ላላችሁት ብቻ አይደለም። ይሄ በዓለም ስለሚሰራጭ ብዙ ሰዎች ያንን ነገር ስለሚሰሙ ይስሙት ለማለት ፈልጌ ነው። ይሄ እንድታውቁልኝ እፈልጋለሁ። ምክንያቱም በዓለም ይሰራጫል እና ይሄንን ሰብስቦ ያልሆነ ነገር እየተቀዳ በዓለም ላይ ይለቀቃል በዚች ቤተክርስቲያን ስም። በጣም የሚያሳዝን ነገር ነው። እና ያለፈው እኮ ይበቃናል። ቤተክርስቲያኒቷ ህብረተሰቡን እያጣች ነው ያለችው። በሌላ መልኩ እየተደበደበች ነው። ማንም አፉን እየከፈተባት ነው ያለው። ለምን ይሄንን የሚያደርገው ሁሉ ማንም ተነስቶ ያልሆነ የሆነ ያልሆነ በእርሷ ስም ስለሚያሰራጭ ነው። በዚህ ምክንያት ይኸውና የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዲህ ትላለች፣ እንዲህ ታምናለች፣ እንዲህ ታደርጋለች እያሉ ያም ተነስቶ ሁሉም ይደበድባል። ሌሎቹ በዚህ እምነት ስር ያሉት ሁሉ ማፈር ጀመሩ። ለምን እንዲህ አሳፋሪ ሆነች፣ ያልሆነ ነገር ይሰበካል፣ ያልሆነ ነገር ይነገራል። እንዴ ይህንን ነው እንዴ እየተከተልኩ ያለሁት ማለት ጀመረ ማለት ነው። ህብረተሰቡ ለቆም ሄዷል። እነሱም ተናግሯል። እና በህዝብ ቆጠራ 8 ሚሊዮን ህዝብ ነው ያጣችሁ ተብሏል። ለምን አጣች? ምን ስለሆነ ነው ያጣችሁ? እንዲህ ከላይ ይወርድባታል መዓት። ይሄንን የሚገታላት ልክ አይደለም። ይሄ ከየት አመጣኸው? 10 ጊዜ ሌላ ቀርቶ ሐዋርያ ቅዱስ ጳውሎስ በዚሁ በገላትያ መልእክቱ በምዕራፍ 1 ላይ እንኳንስ ሰው አይደለም አለ። እንኳንስ ሰው አይደለም ከሰማይ የወረደ መልአክ አለ። ከሰማይ የወረደ መልአክ እኛ ካስተማርናችሁ ወንጌል ውጪ የሚነግራችሁ ከሆነ የተወገዘ ይሁን ብሏል። አሁን እኔ በጣም የሚገርም ነገር ነው። ይሄንን የሚናገሩትም ሰዎች ያልሆነ ነገር በቤተክርስቲያኒቷ ላይ ቤተክርስቲያኒቷን የሚያሰድብ፣ ቤተክርስቲያኒቷን የሚያስጠላ፣ ቤተክርስቲያኒቷን የሚያስተች ነገር የሚናገሩት ሰዎች ምን ለማግኘት እንደይሄን እንደሚናገሩ አይገባኝም። ገፋ ቢል ውዳሴ ከንቱ ግብዝነት ነው። ሌላ ምንም ያገኙት ነገር የለም በዚህ። ያውም ደግሞ አረጋውያን የተባሉ ሰዎች ናቸው ይሄን የሚለፈልፉት፣ ሽማግሌዎች ናቸው። እንግዲህ ሊቅ ናቸው። ሊቅ ተብለው ነው እዛው ላይ የተቀመጡት። እንዲህ አይነት ሊቅ የለም፣ ወንጌልን ስነ ፍጥረትን የሚያበላሽ። እና በመሰረቱ ክርስትና የሚመዘነው በሰዎች ሊቅነት አይደለም፣ በወንጌል ነው የሚመዘነው። ባርጉት ማንኛውም መጽሐፍ ማንኛውም ትምህርት የሚመዘነው በወንጌል ነው። እንደ ወንጌሉ ተስማምቶ ከሆነ ሰውየው ሊቅ ነው፣ እንደ ወንጌሉ ተናግሮ ከሆነ፣ አለበለዛ በፍጹም ሊቅ ሊባል አይችልም ማለት ነው። ይሄ በዚህ መታወቅ ይገባዋል። እና እንዲህ አይነት ነገሮችን ያሰራጫሉ። እንግዲህ እነሱ ሊቅ ለመባል ይህንን በቤተ ክርስቲያኒቷ ላይ ከላይ ሆነው ያፈሱባታል። ያንን ተቀብሎ ሌላ ክፍል ደግሞ ይሆንና የእናንተ እምነት እንዲህ ነው ብሎ ይደበድበናል። ይሄ አንዱ ነው። የሚገርመው ደግሞ ያንን ቀርቶ በዓለም ላይ የሚያሰራጨው ክፍል ደግሞ ያንን ከሳቸው ይቀዳና እንደ ጥሩ ትምህርት ያንን በዓለም ላይ ያሰራጫል። ቤተ ክርስቲያኒቷን ሊያጠፉ ነው እንዴ የተነሱት? እንዴት ሰው ቁጭ ብሎ እሺ መምህር ወይንም ሊቁ ይሄንን ነገር እንዲህ ተናገሩ፣ እንዲህ አሉ፣ ለዚህ ማስረጃዎት ምንድን ነው? ከየት መጣ? ይሄንን እኮ በዓለም ላይ ነው የምለቀው፣ ብዙ ሰው ነው የሚሰማው፣ ማስረጃ ያስፈልጋል ማለት አለበት። እንደው ለነሱ ለሚያሰራጩት ይሄ ነገር ተዋጠ፣ ትክክል ነው፣ ይሄ ገባቸው። እንዲህ አድርገው እንግዲህ YouTube ላይ ገብታችሁ ማየት ትችላላችሁ። እንዲህ በዓለም ያሰራጫል። ከዚህ በፊት እንዲህ ትላላችሁ፣ እንዲህ ትላላችሁ፣ ከወንጌል ውጪ እንዲህ ታደርጋላችሁ እየተባልን የምንተቸው የምንሰደበው ሕዝብ ያጣንበትና እየመነመን የሄድንበት ይበቃን ነበር እኮ። በላይ በላዩ ባይጨመር መልካም ነው። እና አሁንም እንግዲህ ይሄ የሰው ወግ ነው፣ ባርጎት ከመጽሐፍ ያልተገኘ የሰው ወግ ነው። እና ዛሬም በዛው እንቀጥላለንና ያለፈውን አስታውሰን ምንድን ነው የሚለው? ባለፈው ጊዜ ነቢየ እግዚአብሔር ያቆምንበትን ለማስታወስ ነው። አሁን ባለፈው ጊዜ ነቢየ እግዚአብሔር ኢሳይያስ በምዕራፍ 53 ቁጥር 11 ላይ ምን አለ? ከነፍሱ ድካም ብርሃንን ያያል ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል። ይሄ ባለፈው የተነጋገርነው ለማስታወስ ነው ለሚመጣው። ከኃያላን ጋርም ምርኮን ይከፋፈላል፣ ነፍሱን ለሞት አሳልፎ ሰጥቷልና። ይሄን ሁሉ ተነጋግረንበታል፣ ታስታውሳላችሁ። ምርኮ እንደሚከፋፈሉ ግማሹን ዲያብሎስ ይወስዳል፣ ግማሹን ደግሞ ማን ይወስዳል? ክርስቶስ። ክርስቶስ ይውሰደን፣ ክርስቶስ የሱ ያርገን። አዎ ብዙ ዲያብሎስ ሰራዊቱን አሰራይቷል። እየማረኩ የሚወስዱትን ይኸው ማለት ነው። ቅድም ነግራችሁ ዲያብሎስ አሰራጫቸው ሰዎች ናቸው፣ ሐሰት እየነሰነሱ በጭንቅላት። ምክንያቱም ይህንን የምንከላከልበት ወንጌል አልተማርንማ። ወንጌል ብንማር ኖሮ አርፈ ተቀመጥ እንለው ነበር። ማንም ሰሚ አያገኝም ነበር። እንዲህ ሐሰት ፈጥረው የሚያወሩ ሰዎች ሰሚ አያገኙም ነበር። ግን ወንጌል አለመማራችን፣ መጽሐፍ ቅዱስ ምን እንደሚል አለማወቃችን ለነሱ ተመቻቸው። የፈለጋቸውን ይናገራል። እግዚአብሔር ልቡን አይስጣቸው። አሳልፎ ሰጥቷልና ብሎ ኢየሱስ ክርስቶስ ኃያላንን ድል አድርጎ ምርኮን እንደሚካፈል የተናገረውን ትንቢት ተመልክተናል፣ ባለፈው ጊዜ ማለት ነው። የሚቀጥለው ልብ አድርጉት። አሁን ምርኮ ላይ ነው ያለነው። ቅዱስ ዳዊትም የክርስቶስን ድል አድራጊነት አስመልክቶ በተናገረው ትንቢት ምን አለ? በርቱ እንጂ ምንድን ነው ወደ ኋላ አላችሁ? ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ መልካም ነው። ልብ አድርጉት እንግዲህ ወቅቱ ነው ይሄ ያለንበትም ነው። የዕርገት የጰራቅሊጦስ ወቅት ነው ይሄ እና ምንድን ነው ያለ ትንቢቱ? ከአረገ ውስተ አርያም ፄወከ ፄዋ ወወሃብከ ጸጋከ ለእጓለ እመሕያው ነው። ይሄ በአማርኛ ምንድን ነው የሚለው? ምርኮን ማርከህ ወደ ሰማይ ወጣ እና ጸጋህንም ለሰው ሰጠ ብሏል። ልክ ነቢዩ ዳዊት ምርኮን ማን ነው ኢሳይያስ ምርኮን ይከፋፈላል ነበር ያለው። ዳዊት ደግሞ ምን አለ? ምርኮን ማርከህ ወደ ሰማይ ወጣ። ይሄ ማለት ይገባቸዋል። ምርኮን ማርኮ ለ3 ዓመት ከ3 ወር ወንጌልን አስተምሮ የሚመሩበትን እስከ ሰይጣን የሚከላከሉበትን በአጠቃላይ ለሰው ልጅ የሚያስፈልጋቸውን ሁሉ አድርጎላቸው ምን አረ? አረገ አለ። ካረገ በኋላ ደግሞ ምን አለ? ጸጋን ለሰው ልጅ ጸጋህን ለሰው ልጆች ሰጠ ወይንም ለሰው ሰጠ ይላል። ይሄ ማለት ደግሞ እንግዲህ ልብ አድርጉት፣ ይህ ጸጋ እንዲሁ በስሙ ጸጋ ማለት ብቻ አይበቃም። ምንድን ነው ጸጋ? የተሰጠው ጸጋ ምንድን ነው? አሁን በዘመነ ወንጌል ማየት የሚገባን ትልቁ የመጀመሪያ ጸጋ የሐሰት ትምህርትንና የእውነት ትምህርትን ለይተን የምናውቅበት ጸጋ መሆን አለበት። ያን ለይተን ካወቅን ችግር የለውም። መጀመሪያ እግዚአብሔር ሆይ የሐሰት ትምህርትንና የእውነት ትምህርትን ለይቼ የማውቅበትን አእምሮ ወይንም ጸጋ ስጠን ብለን ልንለምነው ይገባል። እሱ ከተሰጠን፣ እግዚአብሔር አእምሮም ከሰጠን ወደ እግዚአብሔር እንጠጋለን፣ ከሰይጣን እንሸሻለን። እንማርካለን እንጂ አንማረክም። ለምን? እሱ በሰጠን ጸጋ ነው የምንጓዘው ወይንም ደግሞ የምንከላከለው እና ሰጠ ብሏል ይላል። ይሄ እንግዲህ መዝሙር ስንት ነው? 67 ቁጥር 18። እሺ፣ ከሰይጣን ግዛት በክርስቶስ ፍቅር ለተማረኩት ክርስቲያን የእግዚአብሔር ጸጋ የተሰጣቸው፣ ልብ አድርጉት። ለምንድን ነው ጸጋን የሰጠው? የሰጠውን ጸጋ ምን አደረክበት ተብለንም እንዳንጠየቅ የተሰጠንን ጸጋ በአግባቡ እንጠቀምበት። በአግባቡ ዛሬ ይዘን ካልተጠቀምንበት ነገ በእግዚአብሔር ፊት እንጠየቅበታለን። እርሱ ዛሬም ጸጋ ሰጥቶናል። እዚህ ቁጭ ብለን መማራችን የእግዚአብሔር ጸጋ ነው አይደለም? ልብ አድርጉት። የእግዚአብሔር ጸጋ ነው። ሌሊቱን ባርኮ ሕይወታችንን ጠብቆ የምንጸልይበትን ሁሉንም ነገር አዘጋጅቶ እሱ እንዲህ ባይንከባከበን ኖሮ ይሄ ሁሉ ጸጋ ነበረ? የለም፣ አይኖርም፣ ሊኖር አይችልም። ስለዚህ በጸጋው መጠቀም ያስፈልጋልና በሚያልፈው ዓለም ጠላትን ድል ነስተው ልብ አድርጉ እንግዲህ ጸጋ ተሰጥቷልና እዚህ ድል መንሳት ካልቻልን ያን መንግስት መውረስ አንችልም። ያን መንግስት የሚወርሱት ድል የነሱ ሰዎች ናቸው። ድል ለመንሳት ምን ተሰጠ? የእግዚአብሔር ጸጋ። የእግዚአብሔር ጸጋ እኛ በእኛነታችን አይደለም። በእኛነታችን ድል ማድረግ አንችልም። ስላልቻልንም ነው ክርስቶስ የመጣው። ጸጋውንም የሰጠው አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም፣ ከአርያም ኃይልን እስክትለብሱ ድረስ ከኢየሩሳሌም አትውጡ አላቸው። ለምን? አይችሉትማ። ከዛ በኋላ ወጥቶ ቢሄዱ አይችሉትም። ጸጋን ከለበሱ ግን ወይንም ኃይልን ከለበሱ ግን ማንም አይቋቋማቸው። በዚህም ምክንያት ነው እስከ መጨረሻ ድረስ የዘለቁት። እኔና እናንተም እግዚአብሔር ጸጋ ካስታጠቀን ከሐሰት ትምህርት፣ ከዲያብሎስ ስብከት ራሳችንን እንጠብቃለን። ምክንያቱም እነሱን የረዳ ጌታ እኛንም ይረዳናል እና እንዳናርቀው ዛሬም አለ። ዛሬም ለለመኑት ሁሉ ለጠየቁት ሁሉ የሚሰጥ ጌታ ነው። እግዚአብሔር አምላካችን ከሐሰት ትምህርት ራሳችንን የምንጠብቅበትን ጸጋ አብዝቶ ይላክልን እና በሚያልፈው ዓለም ጠላትን ድል ነስተው በማያልፈው ዓለም በእግዚአብሔር መንግስት በክብር እንዲኖሩ ነው ጸጋ የተሰጠው ማለት ነው። የዛሬቱ ዕለት ጸጋ ናት ካልን በዚች ጸጋ ተጠቅመን ለዘላለም ልኖር። እሷ ዛሬ አሁን አጭር ቀን ናት። አሁን ከጊዜ በኋላ ይመሻል፣ ታልፋለች ቀናቷ። ግን በዚች በምታልፈው ቀን የምናገኘው ጸጋ ግን የሚያልፍ ነገር አይደለም። ይሄን ነው መገንዘብ ያለብን። በየቀኑ የምናገኘው ጸጋ ኃላፊ ነው። ቀኑ ያልፋል። ጸጋውን ሰጥቶ ነው ግን የሚያልፈው። ካወቅንበት በዛ ሁሉንም ነገር ከተጠቀምንበት ለዘላለም ድልብን አደለብን ማለት ነው። ቀጥሎ ያለው እሱ ምንድን ነው የሚለው? ሐዋርያ ቅዱስ ጳውሎስ ልብ አድርጉት፣ እናንተም ታያይዛላችሁ። እሱ ምክንያቱም ሁለቱን አያይዞ ነው የተናገረው ነው። ዳዊትና ኢሳይያስ የተናገሩትን መሰረት በማድረግ ለኤፌሶን ቤተ ክርስቲያን በጻፈው መልእክቱ፣ በቃ እዚህ ላይ ይበቃኛል። እሺ ዳዊት ምን አለ? ኢሳይያስ ምን አለ? ሁለቱን አያይዞ ነው ያልኩኝ። ምን አለ ዳዊት? በቅርቡ ዳዊት ምንድን ነው ያለው? አሁን ያለ ነው ምርኮን ማርከህ ወደ ሰማይ አረክ ነው ያለው። ኢሳይያስሳ ምን አለ? ምርኮን ይከፋፈላል፣ ከኃያላን ጋር ምን ያደርጋል? ምርኮን ይከፋፈላል። ሁለቱም ማለት ነው። ይሄን አያይዞ ማለት ነው። ኢሳይያስ ከኃያላን ጋራ ምርኮን ይከፋፈላል አለ። ዳዊት ደግሞ ምርኮን ማርከህ ወደ ሰማይ ወጣህ አለ። ይሄን አያይዞ ይሄ መፈጸሙን ለማሳየት ሐዋርያ ቅዱስ ጳውሎስ ደግሞ ምን ይላል? ቀጥሎ ያለው ንባቡ ከእኛ ለእያንዳንዱ ምን ሆነ? በክርስቶስ ስጦታ፣ ጸጋ ማለት ያ ነው። ልባ በክርስቶስ ስጦታ መጠን ጸጋ ምን ሆኖናል? ተሰጥቶናል። በኤፌሶን ላሉት ክርስቲያኖች በሙሉ፣ ዛሬም እዚህ ላለነው በሙሉ ምናልባት እግዚአብሔርን የማወቅ እግዚአብሔርን የማመን በወንጌል የመኖር ጸጋ ነው ተሰጠን የምንለው። ይሁንና ጸጋው ደግሞ አንዱ ከአንዱ እንደሚበልጥ የታወቀ ነገር ነው። ይሁን እንጂ እያንዳንዱ ሰው ጸጋ የለውም ማለት አይደለም። በጸጋው የመጠቀምና ያለመጠቀም ጉዳይ ሌላ ጉዳይ ነው። በጸጋው ከተገለገልን ግን ክርስቲያን ሆነን ጸጋ የለንም የምንል ከሆነ ዋሾች ነን። ጸጋችንንም ደግሞ ለይተን ማወቅም ይገባል። አንዳንድ ጊዜ በመጽሐፍ ቅዱስም ይታያልና ባልተሰጣቸው ጸጋ ለማገልገል ይነሳሉ። ባልተሰጣቸው ጸጋ እግዚአብሔርን ለማገልገል ይነሳሉ። እነዚህ ሰዎች ቢያበላሹ እንጂ የሚያለሙት ነገር የላቸው። ለምን? ባልተሰጣቸው ጸጋ ነዋ ለማገልገል የተነሱት። ከአገልግሎት በፊት ምንድን ነው መታወቅ ያለበት? የተሰጠኝ ጸጋ ወይንም የተሰጠው ጸጋ ምን አይነት እንደሆነ፣ እኔ በምን መልኩ ባገለግል ከእግዚአብሔር ዋጋ አገኛለሁ የሚለው ነገር ማለት ነው። ስለዚህ ያለ ጸጋው ተነስቶ አገለግላለሁ ብሎ ሰው ቢነሳና ባልተሰጠው ጸጋ ለማገልገል ቢሞክር ነው አይሳካም። ባልተሰጠው ስራ ነው የሚሰራው ነው ማለት ነው። እና ለእያንዳንዳችን በክርስቶስ ስጦታ መጠን ጸጋ ተሰጥቶናል። እና ልክ ዳዊት ያለውን ማለት ነው፣ ምርኮን ማረክ ወደ ሰማይ ወጣ፣ ጸጋህንም ለሰው ልጅ ሰጠ ይላልና። ማን ነው ይላልና? ባሉ ጳውሎስ ነው። ማን ነው ያለው ይሄንን? ዳዊት።
ይላልና ብሎ ካለ የዳዊትን እየጠቀሰ ነው። ይላልና እና አሁን ደግሞ ልብ አድርግ እንግዲህ ጳውሎስ ይሄን ያህል መንገድ ስላገኘ መውረዱንም መውጣቱንም፣ ምክንያቱም ካልወረደ ወጣ የለማ። ማን ነው የሚቀድመው? መውረድ ነው ወይስ መውጣት? መውረድ ነው። ካልወረዱ ወጡ አይባልምና፣ ስለዚህ ከምድር በታች ካልወረደ አለ መውጣቱ ምንድን ነው? ተመልከት እንግዲህ ይሄ ማለት ነው። ስለዚህ መጀመሪያ ምርኮን ማረክ ወደ ሰማይ ወጣ ነው የሚለው። ማን ነው እሱ ነው እንግዲህ አሁን ላላወቀ ሰው ማን ነው ይሄ? እንበርጉት ለመጀመሪያ ምንም ለማያውቅ ሰው መጀመሪያ የሚቀድመው ማን ነው እሱ? የወረደው ማን ነው? የወጣው ማን ነው ብሎ ማወቅ አለበት ማለት ነው። ስለዚህ አሁን በዛ ውስጥ መልስ እየሰጠ ነውና ከምድር በታች ካልወረደ መውጣቱ ምንድን ነው ነው የሚለው። ይሄ በሁለት መልኩ ነው የምንመለከተው። መውረድ ማለት ሰማይና ምድር የማይችሉት ጌታ ከሰማያት ወርዶ የእኛን ስጋ ተዋህዶ በዚህ ዓለም ኖሮ ለእኛ የሚገባንን ነገር አድርጎ በመልዕልተ መስቀል ተሰቀለ አይደል? ይሄ አንዱ መውረድ ነው። ከዛ አይደል ወርዶ ብለናል። ይሄ አንዱ መውረድ ነው። ሁለተኛስ ከምድር በታች የሚል ነገር አለ። እዛ ልብ ብላችሁት ከሆነ ከምድር በታች ይላል። አሁን ይሄ ከምድር በታች አይደለም። እስካሁን የተናገርኩት ነገር ከሰማያት ወርዶ የእኛን ስጋ ተዋህዶ ተመላልሶ አስተማረን የሚለው ነገር ከምድር በታች ነው። ይሄ ከምድር በታች አይደለም። አስተውሉ። ይሄ ከምድር በታች በላይ እንጂ በታች አይደለም። ሐዋርያው ግን ምንድን ነው የሚለው? ከምድር በታች ካልወረደ ማነው? ከምድር በታች ካልወረደ መውጣቱ ምንድን ነው አለ። ከምድር በታች ወርዷል እንዴ ክርስቶስ? እውነታችሁን ነው? እርግጠኞች ናችሁ? ሁለት መውረድ ነው የወረደው። ሁለት መውረድ አይደል? እንዴት ነው ሁለት መውረድ? እስቲ እናንተ ስትገነዘቡ ሁለት መውረድ እንዴት ነው የሆነው? ከሰማይ ወዴት ወረደ? ወደ ምድር ወረደ አይደል? ከምድር ደግሞ ወዴት ወረደ? ከምድር በታች ወረደ አይደል? እሺ እናንተ በምታውቁት በገባችሁ ቋንቋ ከምድር በታች ወረደ ማለት ምን ማለት ነው? ሞቶ ተቀበረ። ይህን እንዲረዱለት ነው ባርጉት። ከምድር በታች የሚለው እንጂ ከምድር በታች የወረደው በመሞቱ 3 መዓልት 3 ሌሊት በከርሰ መቃብር አድሯል እና ከምድር በታች መውጣቱ ማነው? ከምድር በታች ካልወረደ መውጣቱ ምንድን ነው አለ። ከዛ በኋላስ ሁሉንም ያጠቃልልና ምን ይላል? ከዛ በኋላ የወረደውም እርሱ ነው። እሺ ሁሉን የሚመላ ዘንድ፣ ሁሉን የሚመላ ዘንድ ማለት ምን ማለት ነው? እንግዲህ ሰማዩንም ምድሩንም በምድር በታች ያለውን ሁሉንም ይመላ ዘንድ አምላክ ሙሉ በኩለሄ ነው እንላለን አይደለም? በእምነታችን ሙሉን የሚመላ ዘንድ ማለት ይህ ማለት ነው። የሚደንቀው ባርጉት ወደ ሚስጥሩ ገባ ብለን ስንመለከት የሚደንቀው በአንድ ቦታ ተወስኖ ይኖር የነበረ ቦታ ይወስነው የነበረ በአሁኑ አነጋገር እርሱም ሙሉ በኩለሄ ሆነ ማለት ነው አይደል? ማን ነው እሱ? የኛ ስጋ የኛ ባህሪ። አየሁ የኛ ባህሪ የምንለው አሁን ይሄ ያስነውን ነው በራሳችን ላይ ያለውን ነው የምናገረው ነው ወይስ ጌታ የተዋሃደው ማለት ነው? የጌታን ጌታ የለበሰውን ስጋ ነው እየተናገርኩት ያሉት። የኛ ያልኩበት ምክንያት የኛ ባህሪ ስለሆነ ነው። እና ስለዚህ ሙሉ በኩለሄ እሱ ሙሉ በኩለሄ አልነበረም በፊት፣ ልብ አድርጉት። ሰማይንም ምድርንም የሞላ አልነበረም አይደል እንዴ? እሱ ከለበሰው በኋላ ነው ሰማዩንም ምድሩንም የሞላ። ምን መሆኑ ነው እንዲህ ሲሆን? አምላክ ሰማይና ምድርን የሞላ ማን ነው? አምላክ ነውና። ይሄ ሰማይና ምድርን የሞላው ጌታ ወደ ላይ ሲወጣ ነው እንዴ ሰማይና ምድርን የሞላ? ወደ ሲያርግና ወደ ላይ ሲወጣ ነው ሰማይና ምድርን የሞላው? እንዴት ነው የምታምኑት? እስቲ እናንተ እምነታችሁ እንዴት ነው? ምክንያቱም ከዚህ በፊት የሆነ ሰው ከእርገት በኋላ ነው የስጋ አምላክነት ብሎ በዚህም ብዙ ጦርነት ከፍቼ ነበረ። እግዚአብሔር መቼም እንደ ቸርነቱ እናንተ እምነት እንዴት እናንተንም ጠይቄ እስቲ ከእናንተም ደግሞ አንድ ነገር ልረዳ እስቲ። መቼ ነው ሙሉ ወደ ላይ ወጣ ሰማይና ምድርን የሞላ ነው ብሏል። እንግዲህ ሐዋርያው እየነገረን ነው። አሁን ወደ ሰማይ ሲወጣ ነው ሰማይና ምድርን የሞላው። መቼ ነው ሰማይና ምድርን የሞላ? የኛ ባህሪ ነው የምለው። ልብ አድርጉት። የኛ ባህሪ ሙሉ በኩለሄ እንደ አምላክ በቃ እሱ የሌለበት ቦታ የለም። መቼ ነው እንዲህ የሆነው? መቼ ነው እንዲህ የሆነው? ሲያርግ ጌታ ሲያርግ ልብ አድርጉት። ይሄ እንደ ቃልህ ይደረግልኝ ባለችው ሰኮንድ ውስጥ ወይንም ደቂቃ ውስጥ ነው ይሄ የሆነው። አምላክነቱም በዛን ሰዓት ነው ያገኘው። በዛን ሰዓት እንደ አብ እንደ መንፈስ ቅዱስ የኛ ባህሪ ወልድን ስለተዋሃደ ሙሉ በኩለሄ ሆነ። ተግባባን? ይሄ ማለት ነው እንጂ ኖሮ በሚያደርግበት ጊዜ አይደለም። እንዲህ የሚናገሩም አሉ። እንዲህ ከሆነ እኮ እመቤታችን ወላዲተ አምላክ አትባልም። እንደነሱ አባባል ከሆነ ምድር ላይ ከኖረ በኋላ ወደ ሰማይ ሲያርግ አምላክ ስጋ አምላክ ሆነ ብለን የምንናገር ከሆነ ይሄ ዜሮ ነው፣ ምንም የሌለ ነገር። ምክንያቱም እርሷም ወላዲተ አምላክ አትባልም፣ አምላክም ተወለደም አይባልም። ባዶ ነገር ነው የሚሆን። ስለዚህ በማህፀን ነው፣ በማህፀነ ማርያም በዛች ሰዓት እንደ ቃል ይደረግልኝ ባለችበት ሰዓት ይደረግልኝ እኮ ነው ያለችው። አይደለም እንዴ? ይደረግልኝ የግል አይደል ይሄ ነገር ይደረግልኝ ነው ያለችው አይደል? ብዙ ግብዞች ተራቀቅን ብለው እርሷ ፈቃደኛ ባትሆን እርሷ እሺ ባትል ሌላ ፍለጋ ይሄድ ነበረ፣ ይቸገር ነበረ ብለዋል እኮ። ይቸገር ነበር፣ እውነት ሰው አጥቶ ይቸገር ነበር፣ ድህነታችን የሚቀር ነበር። እንዲህ እኮ እንዲሁ መመጻደቅ አላለም። ማንም ሊቅ እንዲህ አላለም። እርሷም ደግሞ ነበር ምን አለችው? ያን ነገር ይደረግልኝ እኮ ነው ያለችው። እንዴ ይሄ እኮ ከመጠን ያለፈ ክብር እኮ ነው ያገኘችው አይደለም እንዴ? በዚህ ምክንያት ይደረግልኝ። ምኑ ነው የሚደረግላት? የአምላክ እናት ልሁን አይደል? የአምላክ እናት መሆኑ ይደረግልኝ አለችው። እንደገናም ደግሞ መጽሐፍ ቅዱስም ልብ አድርጉት፣ ፊደል ይገላል የሚባለው እንዲህ አይነት ነው። እመቤታችን የጸለየችው ጸሎት ተብሎ ሉቃስ የጻፈው አለ። እዚህ በሉቃስ ወንጌል ላይ ስታነቡት ግዕዙ በትክክል ይሄኛውም ቀዩም በትክክል ነው የሚጽፈው። ይሄኛው ግን ስህተት አድርጎ ጽፎታል። ልብ አድርጉት። እግረ መንገዴን ነው። ምክንያቱም እዛ ላይ ምርኮም ማረክ ወደ ሰማይ ወጣ ምናምን የሚለውን ስለያዝን ማለት ነው። እግረ መንገዳችንን እስመ ገብረ ሊተ ኃይለ አብያተ ነው ግዕዙ ማለት ነው። እስመ ገብረ ሊተ ኃይለ አብያተ ታላቅ ስራ ሰርቶልኛል ነው። ምን ብሏል? ታላቅ ስራ ሰርቶልኛል ነው ወይስ ሰርቶብኛል ነው? ሰርቶልኛል ነው። አሁን እዚህኛው ላይ ስትነበብ በእኔ ታላቅ ስራ ሰርቷልና ብሎ ነው የሚነበበው። ይሄን ያዙና እርሷ መሳሪያ ሆነችው፣ እሱ መሳሪያ አጥቶ ማለት ነው። እንዲህ አይነት ወዴት ነው የሚሄዱት? እንዲህ አይባልም። ባርክ እርሷም አላለችም። እርሷ ለእርሷ የተደረገላትን ሁሉ መልአኩንም እንደ ቃል ይደረግልኝ አለችው። እንደገና ደግሞ ምስክርነት፣ ይሄ ራሱ ጸሎት አይደለም፣ ለነገሩ ምስክርነት ነው፣ እግዚአብሔርን ቸርነት ነው የተናገረችው። እኛ ግን ሁሉንም ነገር ጸሎት ብለን ነው የምንወስደው። ጸሎተ እግዝእትነ ማርያም ተብሎ ነው የሚነገረው። ውስጡን ስናየው ግን ጸሎትነት የለውም፣ ምስክርነት እየሰጠች ነው። እስመ ገብረ ሊተ ኃይለ አብያተ፣ ታላቅ ስራ ሰርቶልኛል፣ በእኔ ሰርቷል አይደለም ያለችው። ቀዩ ይሄኛው ላይ ስትመለከቱት ግን እንደዛ ነው የሚለው። ይሄኛው ማለት ነው። ይሄ ነው ንባብ ያበላሽ። ይሄን አገኘን አሉና ደግሞ ይሄውና በእርሷ ነው እንዲህ የሰራው፣ በእርሷ ስጋ ነው የተሰቀለው፣ በእርሷ ደም። አንድ ነገር አንድ ልጅ ከአንድ እናት ከተወለደ በኋላ እናቱ ከእርሱ ጋር እየሄደች የኔ ስጋ ነው የተሸከምከው፣ የኔ ደም ነው የተሸከምከው ትላለች እንዴ? አለ እንዲህ አይነት አባባል? ለምን እንዲህ ይሆናል? ለምን ይሄ መራቀቅ? ማንም እኮ የተራቀቀ ነገር የለም። ምስጢረ ሥጋዌን ለማጥናት ከማን ስጋን ፈጥሮ ተዋህደ ወይንም ከማን ስጋን ነሳ ቢባል ግድ ከእርሷ ነው። ሌላ ነገር የምናመጣው ነገር የለም። ግን የተሰቀለው በእርሷ ስጋ ነው። በራሱ እሱ ስጋ የለውም እንዴ? ወሰደ ወይንም ነሳ ብለናል እኮ አይደለም እንዴ? ስለዚህ ይሄ ሁሉ ወደ ሌላ መጎተት ምን አስፈለገ? የምን መራቀቅ ነው? ዛሬ ተራቀቅን ብለው በመሰረቱ እመቤታችን ድንግል ማርያምን ወላዲተ አምላክ ብሎ ሳያምን ክርስቶስን አምላክ የሚል ሰው አለ እንዴ? ይኖራሉ? እናንተ ስታስቡት ቤት አልፎ ነው ክርስቶስን የሚያገኘው። ማንም ሰው የክርስቶስን መወለድ የሚክድ ከሃዲ ካልሆነ በስተቀር ማለፊያ በዛ ነው የሚኬደው። ወደድክም ጠላህም በዛ ነው የምታልፈው።
ምን ብለህ እርሷን ወላዲተ አምላክ ብለህ አልፈ ክርስቶስ ምን ትለዋለህ? አምላክ ትለዋለህ። ይሄ ነው በቃ መንገዱ። ወንጌላውያንን ያስቀመጡልን ይሄን ነው። ሊቃውንቱም ያስቀመጡት ይሄንን ነው። ከዚህ ወጥተን እየለጠጥን ሁሉንም ነገር ራሱ ድነቱ በደቦ እንደተደረገ አድርገን ወሰን። በደቦ ነው እንደ ዳን ነው። እንዴት ነው የምታምኑ? ይሄ እምነት ነው። እኔ እንደሚሰማኝ ሊሰማችሁ ይገባል። እምነቱን እያፈረሱ ነው። በዚህ ምክንያት ሰዎች እየደበደቡን ነው ያሉት። በደቦ ነው ዓለም የዳነው። ሌላ ተባባሪ አለው ከክርስቶስ ውጪ? ይሄንን በቀጥታ እንድታውቁት ያስፈልጋል። ይሄ ምስክርነት ነው። አንድ መድኃኔ ዓለም ነው ያለው አይደለም እንዴ? በመሰረቱም ደግሞ ድነተ ዓለም የተፈጸመው፣ ድነተ ዓለም ማለት የሰው ድነት ማለት ነው። ድነተ ዓለም የተፈጸመው በሩቅ ብእሲ ነው ወይስ በአምላክ? በአምላክ አይደል? ሌላን ከቀላቀልንበት ሌላ አምላክ አለ እንዴ? ታዲያ እዛ ውስጥ ገብቶ ያን ነገር የሚሰራ አንድ አምላክ ነው አይደለም ያለ ነው። ስለዚህ ይሄን ሁሉ ያፈርሳል። ድነት በደቦ አይደለም። አንድ መድኃኔ ዓለም ነው ያዳነን። ባድርጉት የመድኃኔ ዓለም እናት ትባላለች አይደል እንዴ? የመድኃኔ ዓለም እናት ትባላለች እንጂ መድኃኒት አትባልም። ተግባባን? የአምላክ እናት ትባላለች እንጂ አምላክ አትባልም። ይህም በቅጡ እንወቀው። ሌላውን ነገር እየጎተቱ እየጎተቱ ወደዛ የሚወስዱት እንግዲህ ምን ለመስበክ አዲስ ወንጌል ያልሰማነውን ያላየነውን ነገር ማለት ነው። እና ብለው ብለውም ፍጡሩም አይደለችም አሉ። በጣም እኮ የሚገርም ነው። ፍጡር አይደለችም እና ታዲያ ምን እንበላት እንግዲህ? ይሄ ልብ አድርጉት። አሁን እሷን አከበርን ብለው ነው። እሺ ምስጢረ ሥጋዌ አልፈረሰም እዚህ ካለ አምላክ ሰው ሆነ ነው አይደል? ምስጢረ ሥጋዌው ሰው ማለት የተፈጠረ ነው አይደል? ክርስቶስ እንግዲህ ከተፈጠረ ሰው ያንን ስጋ ወስዶ እኔም ፈጥሮ ተዋህዶ ሰው ካልሆነ ከሌላ ከሆነ እንዴት ሰው ሆነ ማለት እንችላለን? ይሄ ሁሉ ክብር እንዳይመስለን፣ ይሄ ሁሉ መውደድ እንዳይመስለን። አዎ እናስተውል። በዚህ ላይ ነው እንግዲህ አሁን ምናልባት ገብታችሁም ታገኙ ይሆናል፣ YouTube ላይ ገብታችሁ ታገኙ ይሆናል። ቅድመ ዓለም ነበረች ብሎ ርዕሱን ቅድመ ዓለም ነበረች አሉ። በፍጹም ባርኩ ቅድመ ዓለም ነበረች። ይሄንን ቃለ መጠይቅ ተደርጎለት ነው ሊቁ ሲናገር አመጣዋለሁ፣ እናገረዋለሁ። እኔ እነሱ በዓለም ነው ያሰራጩት። እና ምን ተደረገ? ስለዚህ ማብራሪያ እንዲሰጡ ቀረቡና እግዚአብሔር ሰማይና ምድርን መጀመሪያ ፈጠረና አለ። ከዛ በኋላ ለሚካኤል ስዕለ ማርያም ስሎ አሳየው። ጌታ ስዕለ ማርያም ስሎ ከዛ በኋላ ይኸውልችን እያት ብሎ አሳየው። ከዚህ በኋላ አዳምን ደግሞ ስሎ አዳምን ደግሞ እንዲህ አሳየው አለ። ገና ከመስራቱ በፊት ይሄ ሁሉ ተረት አይደል? መንኩት ዛሬ ያለውን እምነት ያለውን ትክክለኛውን መቀበል ዓለሙ እየተንገዳገደ ያለ የሌለ ነገር ይነገራል። ይሄም በዓለም ላይ አሰራጩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ከዛ በኋላ ምን አለ ደግሞ እያማከረ ነው፣ ሚካኤልን እያማከረ ነው የሚሰራው ጌታ። ይኸውልኝ እኛ ሌሎቹን መናፍቃን ሌሎቹን እንዲህ ናቸው እንላለን። በእኛው ዘንድ ብዙ መናፍቃን አሉ፣ ብዙ ሐሰት ሰባኪዎች አሉ። እኔ ከነ ማስረጃው ይዤዋለሁ። እናንተ ማየት ገብታችሁ ማየት ትችላላችሁ። ዩቱብን እሰጣችኋለሁ፣ እዩት፣ ስሙት። በዚህም ላይ ይሄንን ስታዩ ቤተክርስቲያኒቷ ምንም ታዛቢ የሌላት ምንም ተቆርቋሪ የሌላት ዝም ብሎ ይሄ መርዝ በላዋ ላይ ሲለቀቅባት ሀይ የሚል ክፍል እንደሌለ ነው የሚያሳየው። እንዲህማ ጠባቂዎች ቢኖሩ ይሄ ሁሉ ጳጳስ እያለ እንዴ ምን ማድረግ ነው፣ እንዴት እንዲህ ትናገራለህ ይሉ ነበር። የሚያሰራጩትንም ክፍሎች አርፋችሁ ተቀመጡ፣ ይህን ለዓለም አታሰራጩ ማለት ይችሉ ነበር። እና ከዛ በኋላ ሚካኤልን ሲያማክር ሚካኤል ደግሞ ምን አለ? እርሷ እስከምትቀር አለ። ሚካኤል ሐሳብ ሲሰጥ ማለት ነው። እርሷ ከምትቀር ምን ይሆን? ይሄንን ፍጠረው። የትኛውን? አዳምን ፍጠረው። በጣም ያሳዝናል። በጣም እሺ፣ ምን እንመልሳለን? እንዲህ ብላችሁ ትሰብካላችሁ እናንተ ሐሰተኞች፣ የእግዚአብሔር ጋር ተማክራችኋል ወይ ነበራችሁ ወይ?
የታያችሁት? ለዚህ ማስረጃችሁ ምንድን ነው ብለን ብንጠየቅ ምንድን ነው የምንመልሰው? ዝም ብዬ ኦርቶዶክስ ነኝ ኦርቶዶክስ ነኝ ብዬ ነጠላ ለብሼ ቤተክርስቲያን መምጣቱ አይደለም ቁም ነገሩ። ምንድን ነው የሚመልሰው ለዚህ? ማን ነው ለዚህ ኃላፊነቱን ወስዶ ይሄን ነገር መልስ የሚሰጠው? እና ከዛም በኋላ ምን አለ? በል እንግዲህ ይችን ስዕል እሱንም እርሷ ከምትቀር እሱን እፈጥረዋለሁኝ። አዳምን ይፈጥራል ማለት እሷ ከምትቀር እፈጥረዋለሁ። እስከዛ ድረስ በሚካኤል ክንፍ ላይ ትቀመጥ። ይኸውልኝ ይሄ በአደባባይ ነው፣ ገብታችሁ ማየት ትችላላችሁ። ካስፈላጊ ከሆነ ይሰጣችኋለሁ። ሁላችሁም YouTube ላይ ገብታችሁ ታያላችሁ። ለ5500 ዘመን በሚካኤል ክንፍ ላይ ነበረች። ማናት እርሷ? እንዲህ አይነት የሚቀለድባት ቤተክርስቲያን፣ እንዲህ አይነት ጨዋታ የሚጫወቱባት ቤተክርስቲያን። ግን ይሄ ሁሉ ከጊዜ በኋላ የመጣብን ነው። አባቶቻችን በደማቸው ነው ያቆዩት። እዛ እንደ ኩሬ ውሃ ከማንም ሳትደርስ ተከብባ ሀገሯንም ሳታስደፍር ሃይማኖቷም ሳትደፈር ነበር። ዛሬ ግን ሁሉም ሰው እንደፈለገ የሚናኝባት ሀገሪቷም ያው እንደምታውቁት ሆናለች። ሃይማኖቱም እንዲህ እየሆነ ነው ያለው። እኔ ከዚህ በፊት አንዱ ሚካኤልና ዲያብሎስ ተዋጉና ሚካኤል የእመቤታችንን ስዕልና መስቀል ይዞ ዲያብሎስን አሸነፈ ብሎ ሰበከ። እሱም YouTube ላይ አለ ነገር አልኩኝ። እኔ ለጊዜው ልጆችም ሰጥቼ እዩት ይሄን ነገር ይሄ ስህተት ነው እንዴ! ገና ሚካኤልና ዲያብሎስ የተሻረው እኮ ገና ገና በዕለተ ፍጥረት ነው እኮ ጥንት። አሁን በዛን ሰዓት መስቀል ነበረ? እመቤታችንስ ነበረች? እንዲህ ብሎ እሱ ሰብኮ ሆኖ እንዲህ የሚለው ብዬ መቼም የማይቀረው ነገር የለም ብለን አለፍ ነው። መቼም ለጊዜ ምን ማድረግ እንችላለን? ከዚህ ያለፈ ምን ማድረግ? ለካ ምንጩ እዚህ ይኖሯል። ሊቁ ጋር ነው ምንጩ ያለው። ምንጩን አሁን ደግሞ ትልቁን አገኘሁት ማለት ነው። ይባስ እሱስ ስዕሉም እመቤታችንን ስዕልና መስቀል ይዞ ዲያብሎስን አሸነፈ። ይህንን ብቻ ነው የተናገረው። ይሄም ቢሆን ስህተት ነው። ይሄኛው ደግሞ ሊቁ ደግሞ ምን አሉ? ሚካኤልን አማካሪ መልአከ ምክሩ ይባል። እንደው ለመሆኑ እግዚአብሔር ከሰው ጋር እየተመካከረ ነው ስነ ፍጥረት የሚፈጥረው? ማን አማከረው እኮ ነው ያሉት እነ ኢሳይያስ። የእግዚአብሔር አማካሪው ማን ነው? በጣም ያሳዝናል። በጣም ያሳዝናል። እንደው በእውነቱ ሀብታችን እኮ ነው፣ ንብረታችን እኮ ነው። ልብ አድርጉት። ሌሎቹ ሰማዕታት ታረዱ፣ ነደዱ ብለን እናወራለን። ቅዱሳን እንዲሆኑ ብለን ስለ ቅዱሳን ብዙ ነገር እናወራለን። ስለ ምንድን ነው የታረዱት? ስለ ምንድን ነው የነደዱት? እሳት ገብተው ስለ ሃይማኖት አይደል? እኛ ግን እንኳን መንደድ አይደለም፣ እንኳን መታረድ አይደለም፣ ምንም አይሰማንም። መቃወም እንኳን አንችልም። በቃ ላፋችን እንኳን እንዴት እንዴት እናገራለን የሚል የለም ማለት ነው። እባካችሁን ሁላችሁም ንቁ። አሁን እንግዲህ ነገ ይሄንን ይዞ ይሄ ትልቅ አባት ናቸው የተናገሩት ተብሎ ይሄ ሃይማኖት ተደርጎት ሊነገር ሊሰበክ ነው ማለት ነው። ይኸው እየተሰበከ ነው፣ እየተሰራጨ ነው በምትኑ ላይ ያለው። ለዚህ ወደዚህ የመጣንበት ገብቷችኋል። ወደ ነጥቡ እንመለስና እናበቃለን። ምንድን ነው የሚለው? ከምድር በታች ካልወረደ መውጣቱ ምንድን ነው? የወረደውም እርሱ ነው። ልብ አድርግ እንግዲህ አልተለወጠም። የወረደውም እርሱ ነው። ሁሉንም ይመላ ዘንድ ከሰማይ ሁሉ በላይ የወጣውም ደግሞ እርሱ ነው አለ። ምንም ለውጥ የለውም። የወረደውም እርሱ ነው፣ የወጣውም እርሱ ነው። በዚህ ላይ ልብ አድርጉት። መለኮት ከመለኮትነቱ ሳይለወጥ ወረደ እንላለን። በዚህ 30 ዘመን ሲኖር 33 ዘመን ሲኖር አልተለወጠም። ስጋ ቢለብስም አልተለወጠም። ከመለኮትነቱ አልተለወጠም። እንደገና ስጋም አምላክ ሆነ ብለናል። ተለውጦ አይደለም አምላክ የሆነው፣ ግዙፍነቱን ሳይለቅ ነው። ገብታችሁ ግዙፍነቱን ሳይለቅ መብላቱንም መጠጣቱንም መድከሙንም መተኛቱንም ይህን ሁሉ ሳይተው ነው ባህሪውን አልለቀቀም የሚባለው ማለት ነው። ከትንሣኤ በኋላ ግን መብላትም መጠጣትም መድከምም የለበትም። ተግባባን? እስከ ትንሣኤ ድረስ ግን ይሄ ነው ማለት ነው። ከዛም በኋላ እንኳንስ ክርስቶስ አይደለም እኛም ከትንሣኤ በኋላ አንበላም፣ አንጠጣም፣ አንደክምም፣ አናንቀላፋም፣ አንታመምም። ያ ስለዚህ የወጣም እሱ ነው። እንቀጥል። እርሱ ምን አለ? እርሱ ምን አደረገ? ጸጋን ሰጠ ብሏል ለኤፌሶን ሰዎች። ይሄ እንግዲህ ከብሉይ ኪዳን ሁለቱ ተጠቀሱና በዘመኑ ክርስቲያን ለሆኑት ለኤፌሶን ቤተክርስቲያን ይሄንን አብራራላቸው ማለት ነው ቅዱስ ጳውሎስ። ኤፌሶን ምዕራፍ 4 ቁጥር 7። እሺ ትንሽ ቀጥልልን። ምርኮን ማርኮ በክብር ወደ ሰማይ የወጣው በምድር በሰማይ ምሉ የሆነ በሰማይ በምድር ከምድርም በታች ያሉት ሁሉ በስሙ የሚንበረከኩለት የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይህን ያደረገው ማለት ነው። የወረደውም እሱ የወጣውም እሱ እና ምርኮንም የማረከው እርሱ እና በሰማይ ምሉ የሆነ ከምድርም በታች ይላል። የፊልጵስዩስ ምዕራፍ 2 ስትመለከቱት በሰማይ ያለው በምድርም ያለው ከምድር በታች ያለው ሁሉ ለኢየሱስ ስም ይንበርከክ ይላል። ባርኩት። ኤፌሶን ማን ፊልጵስዩስ 2:9 ስትመለከቱት ይሄ ማለት ነው። ስለዚህ አሁን አምላክ ለሆነ ስጋ ለማለት ነው እንጂ ድሮንም ይንበረከካሉ በአምላክነቱ። ግን አሁን የተጨማሪ ምንድን ነው የሆነው? ስጋ አምላክ ሆኗልና፣ ስለዚህ ሩቅ ብእሲ ስላልሆነ በሰማይ ያለውም ከምድር በታች ያለውን እግዚአብሔር ያውቋል። በሰማይ ያለውን ዮሐንስ በራእዩ አይቶ አሳይቶናል። መላእክት ይሰግዷለን ታርደሃልና ምስጋና ይገባል እያሉ ሲሰግዱ ያሳያል አይደል? በራእየ ዮሐንስ አይታችሁታል። ያ ማለት ነው። በምድር ደግሞ እናያለን አይደል? እናያለን አናይም? ሰዎች ለኢየሱስ ሲሰግዱ እኛ ራሳችን እያደረግን አይደል እንዴ? ወይስ ተጠራጠራችሁ እንዴ? ስለዚህ ያላየነው ምንድነው? አሁን ከምድር በታች አለው። መጽሐፉ ግን ብሏል፣ እሱ ያውቃል በዛ ስር ያሉትን። ቀጥልልን። በፍቅሩ ተማርከው የእርሱ የሆኑ ወገኖቹ ዳግም በጠላት እንዳይማረክ ከላይ ኃይልን እንዳስታጠቃቸው ቅዱሳት መጻሕፍት ይመሰክራሉ። ምክንያቱም አሁንም ቅድም የጠቀስናቸው አይተናል። ሌሎቹ መጽሐፍ ስንመለከት ለምንድን ነው ኃይል ያስታጠቃቸው? እንዳይማረኩ ነው። የሚማርከው ምንድን ነው? ቅድም ጀምሬ ስነግራችሁ የነበረው ተረቱ የሰው ወጉ ሳውራችሁ ነበረ አይደል እንዴ? ይሄ እንዳይማርክህ፣ ይሄ ተረታ ተረት ከተረት ያልተሻለ ይሄ ሊወገዝ የሚገባ ነው። የኢትዮጵያ ቤተክርስቲያን እምነት አይደለም ይሄ። ይሄ እንዳይማርክህ ከዚህ እንዳወጣ እንዳይማርካቸው ማን ነው ጸጋውን መጽሐፍ ቅዱሳት መጻሕፍት ይመሰክራሉ ነው። የሚቀጥለው ኢየሱስ ክርስቶስ እሱን ነው። አሁን ይሄንን ነው ማስተዋል የሚገባል። ኢየሱስ ክርስቶስ ያን ጊዜ ኃይል ባስታጠቃቸውና በእኛ መካከል ያለው ልዩነት ምንድን ነው? እስቲ እናንተ መልሱልኝ። እስቲ ምንድን ነው? ወደዛ ሳትሄድ ወደ ንባቡ አንሄድም፣ ወደ መለስኩት አንሄድም። እስቲ እናንተ ምንድን ነው እስቲ በመካከላችን ያለው ንባቡን ላስተውላችሁ። ይሄን ካላወቅን ከተሳሳትንበት መንገድ ተመልሰን ቀጥተኛውን መንገድ ይዘን አባቶቻችን ያገኙትን ጸጋ ተቀብለን መጓዝ አንችልም። ይሄን ካወቅን ግን ምን ላይ ነው ድክመቱ? እግዚአብሔር ተለወጠ ወይስ ዓለሙ ተለወጠ? ምንድን ነው? ያን ጊዜ ጸጋን ሰጥቷቸው በተሰጣቸው ጸጋ ዲያብሎስን ድል ነስተው ብዙ ተአምራት ሰርተው የተትረፈረፈ ትሩፋት ሰርተው አልፈዋል። እኛም ሰዎች ነን አለን። ምንድን ነው በእነሱና በእኛ መካከል ያለው ልዩነት? እስቲ ንገሩኝ እናንተ። ምንድን ነው እሱ ያለው ልዩነት ምንድን ነው? ጸጋ አልተሰጠንም አልተሰጥቶናል ሳይሆን እንደተሰጠንማ ቅድም አረጋግጠናል። ግን ኢየሱስ ክርስቶስ ያን ጊዜ ኃይል ባስታጠቃቸውና በእኛ መካከል ያለው በእነሱና በእኛ ማለት ነው መካከል ያለው ልዩነት ምንድን ነው?
ምንም ለዚህ የሚሆን መልስ የለንም። እንደሱ ነው። መታችሁበታል። ልብ አድርጉት። ነጥቡ ቀላል ነው። አለማስተዋላችን ነው እንጂ መልሱ ቀላል ነው። እኛው ዘንድ ነው ያለው ችግሩ። ይቀጥላል ቢባል ምንድን ነው እሱ? ይኸው ነው። ሌላ ምንም ነገር አለ? ሌላ ነገር የለም። በእርግጥ መታዘዝና አለመታዘዝ፣ ማን ታዘዘ ማን አልታዘዝ አለ? እስቲ ንገሩና እንነጋገር እንጂ ምን ነው ጸጥታማ እዚህ ላይ አይሰራም። እንነጋገር። ማን ታዘዘ ማን አልታዘዝም አለ? እነሱ ታዘዙ፣ እኛ እንታዘዛለን። በራሳችን መንገድ እየተጓዝን ማለት ነው። ያ ነው ልዩነቱ። ሌላ ምንም አይነት ልዩነት የለም። ምክንያቱም ሌላ ምንም አይነት ልዩነት የለም። ሁሉም ምንድን ነው? ሁሉም ያው ነው። ይቀጥላል። ምንድን ነው እሱ? ዓለሙም ያው ነው። ዓለሙን ስላችሁ አቶ ዓለሙ ማለት ነው። ምንድን ነው እሱ ዓለሙ? ያ እነሱ ድል የነሱበት ዓለም ይሄ ነው አይደል? ዓለሙም ያው ነው፣ ጌታም ያው ነው አይደል? ሰውም ምንድን ነው? ሰውም ሰው ነው አይደል? ባህሪያችንን አልለቀቅንም መቼም። እንደ ወደ ሌላም ተማርከን በቃሉ ባንኖርም ባህሪያችንን አልለቀ ሰዎች ነን አይደል? እነሱም ሰዎች ናቸው አይደል? እሺ ዓለሙም አለ ምን ሆነ? እነርሱ ለጌታ ታዘው ጠላትን ድል የነሱበት ዓለም ነው። የቱ ዓለም? እኛ አሁን ዛሬ የምንኖርበት ዓለም ነው አይደል? ወይስ እነሱ ካለፉ በኋላ እናንተ ደግሞ ኑሩበት ብሎ ሌላ አዲስ ዓለም ፈጠረልን? ያው ነው አይደል? አስተውል፣ ምን ያህል ደካሞች እንደሆን፣ ምን ያህል ከቃሉ እንደራቅን፣ ምን ያህል እንደ ቃሉ እንደማንኖር ነው የሚያሳይ። እና ጠላትን ድል የነሱበት ዓለም ነው። እሺ ሌላ አዲስ ዓለም አልተፈጠረም። ተፈጥሯል? አልተፈጠረም። አልተፈጠረም። ያው ነው። እነሱ ጸጋ አግኝተው ታዘው ድል ነስተው ወደ እግዚአብሔር መንግስት የሄዱበት ዓለም ነው። እሺ ያን ጊዜ ለነሱ ኃይል ያስታጠቀ ጌታም ያው ነው አይደል? ወይስ አይደለም? አልተለወጠም። አይለወጥም። ኢየሱስ ክርስቶስ ያው ነው። ዛሬም ነገም ያው ነው። ለውጡ የት ጋ ነው ታዲያ? አንድ መዝሙር ነበረ ታስታውሳላችሁ? የማትቀየር አንተ ብቻ የምትል እስቲ በሏት በሏት እስቲ በሏት። ዳዊ ፍቅር ልቤን ነካ፣ ሕግ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ፣ የማትቀየር አንተ ብቻ። ሰዎች ይቀያየራሉ፣ እሱ ግን አይቀየርም። መዝሙሩ እንደሚያሳየን ያ ምንድን ነው? ሕግ ነበረ የአፌ መፍቻ አይደል? የአፌ መፍቻ ምን ለማለት ነው የተፈለገ መዝሙሩ? ዝም እኛ ከዘመርን ሙቀት እስከ ሙቀት ከሰጠን በቃ ምን አባቱ ነስ ባይታወቅ ምን ነበረ ምንድን ውስጡ ልብ አድርጉት። ይሄ በስሜት ብቻ መዝሙሩ ሞቅ ማድረግ ተገቢ አይደለም። ስሜት ብቻ አትሁን። ውስጡ መዝሙሩ ምንድን ነው እየነገረ ያለው? በመዝሙሩ ውስጥ ያለው ነበር ሕግ ነበረ፣ በአንተ ሕግ ነበር አፌን የፈታሁት ነው አይደል? የመጀመሪያ ሕግን አውቅ ነበረ፣ ተምሬ ነበረ ነው አይደል የሚያሳየው? አትስረቅ፣ አትግደል፣ አታመንዝር የሚለውን ሕግ ተምሬ ነበረ፣ በእርሱ ነው አፌን የፈታሁት ነው አይደል እንዴ? ለእኔ እንደገባኝ ለእናንተ አላቅም። ለእናንተ እንዲሁ ይገባችኋል። እንዲህ ነበረ አለ። ነበረ ነው አላለም፣ ነበረ አለ። አንድ ነገር ወደ ነበረ ሲለወጥ ምንድነው የሚሆነው? አሁን አለመኖሩን ነው አይደል? ነበረ አለ። ከዛ በኋላስ እኔ ተቀይሬ ያለው ነው አይደል? የማትቀየር አንተ ብቻ ተመልከት። እኔ ግን ተቀይሬ ሌላ ሆኛለሁ ነው አይደል? አስተውል።
እንዲህ ነው። ሰዎች ናቸው የሚቀያየሩት እንጂ እርሱ አይቀየርም። ያን ጊዜም ጸጋ የሰጠ ዛሬም ጸጋ ይሰጣል። ያን ጊዜ እነ ቅዱስ ጳውሎስን በይበልጥ ከጠማማ መንገዱ ከመለሰው በኋላ አይዞህ እኔ ካንተ ጋር ነኝ አለው። በምዕራፍ 18 ላይ ግብረ ሐዋርያት ስታነቡት ተበሳይቶ ብዙ ሰዎች አንገላቱት፣ መከራ ሲያበዝበት ጣጥሎ ከቆሮንቶስ ለመውጣት ተነሳ። ሌሊት መጣና ጳውሎስ አይዞህ እኔ ካንተ ጋር ነኝ፣ ማንም ክፉ ነገር ሊያደርግብህ አይችልም፣ ዝም አትበል ተናገር አለው። አይዞህ ባይ ጌታ እኮ ነው ያለን። ተግባባን። የእኛ ስንፍና እንጂ እኛ ብንጀምረው አስጀምረንም እንኳን ብንለው ያስጀምረናል። ሌላ ቀርቶ አስጀምረን ያስጀምረንን ደግሞ ያስጨርሰናል። ይህን እናምናለን አይደል? እስቲ ያለፈ አለፈ ጻፍ የተረፈ ይሉ ነበር አባቴ ገብረስላሴ። አንድ ነገር ይናገርና ያለፈ አለፈ ጻፍ የተረፈ እና ያለፈው አልፏልና እስቲ ካሁን እንጀምረው። ምኑን? ለክርስቶስ መታዘዙን ለቃሉ መታዘዙን ዛሬ እንጀምረው። እስቲ ሁላችሁም ፈቃደኛ ሁኑና ያለፈ አለፈ፣ በቃ ያለፈ ዘመኔን እርሳው፣ ዛሬ ሰው አድርገኝና ፍጠረኝ፣ እንደገና ስራኝ፣ ለስራ እርዳኝ ማለት ያስፈልጋል። እና እንጨርሰው። ምንድን ነው? ያን ጊዜ ለእነርሱ ኃይልን ያስታጠቀ ጌታ ያው ነው፣ አልተለወጠም። በክርስቶስ ጸጋ ዓለምን ድል ያደረጉ እንደምን ነበሩ? እንደኛ ሰዎች ነበሩ። አይደሉም እንዴ? ነበሩ። ልብ አድርጉት፣ ነበሩ። ጻድቃንም አልነበሩም ከዛም በፊት አይደለም እንዴ? ጻድቃን ነበሩ እንዴ? ክርስቶስ ከመጥራቱ በፊት እነሱን ለዚህ ከማዘጋጀቱ ጸጋን ከማልበሱ በፊት ጻድቃን ነበሩ እንዴ? አልነበሩም። በይበልጥ ከሁሉም በላይ ጸጋው የተትረፈረፈለት ጳውሎስ ነው። ጳውሎስ ምን እንደነበረ እናውቃለን አይደል? እሱ ራሱ በአንደበቱ ይናገራል። አሳዳጅ ተሳዳቢ አልነበረም? ያን ሁሉ አሰበበት ጌታ። ይሄንና ይሄ እኮ መመሪያ እንዲሆንን ጌታ ሆይ ጳውሎስን የተቀበልከው ሳውልን የተቀበልከው ጌታ እኔንም ተቀበለኝ። ይሄ ነበረ መሆን የነበረበት። የተጻፈው ለሱ ነው፣ ለዚህ ነው፣ ለኛ እንዲጠቅመን ነው። እንዲህ ይቀበለናል እኮ ማለት ነው። አንተ ይሄን ያህል ክርስቲያኖችን አሰቃይተሃል፣ ይሄን ያህል ሰው ገለሃል፣ ይሄን ያህል ብዙ ጥፋት አድርገሃል፣ አልፎ ተርፎ እኔንም ትሳደብ ነበረ አለው ጌታ። አላለውም። እንዲህ አይነት ጌታ እኮ ነው ያለን። እንዲህ አይነት ጌታ ነው ያለን። ከዛ መልሰ እኔንም በጸጋ ወንጌል ላይ ወይንም ደግሞ በጸጋ ስራ ላይ አሰማራኝ ካልነው ያሰማራናል። እንዲያሰማራን ፈቃዱ ይሁን። እኛ ምንፍቀድ፣ እኛ ምንፍቀድ ከኛ ነው የቀረው። እሱማ ፈቃዱ ሆኖ ይኸው ዘመናችንን አርዝሞ እንኖራለን። እስከ መቼ እንደሚያኖረን እሱ ያውቃል። እንኖራለን። ግን ዝም ብለን ለስጋ ብቻ መኖር አይደለም። እና እንደኛ ሰዎች ነበሩ፣ እኛም እንደነርሱ ምንድን ነን? ሰዎች ነን። አሁን ይሄ መናገሬ ቅዱሳንን መናቄ ነው? ምንድን ነው እየተናገርኩት ያለሁት? ልብ አድርጉት። ሰዎች ነን። ያለመታዘዛችን እኛን ባዷችንን በጠላት ስር እንድንወድቅ አደረገን። መታዘዝ ደግሞ እነርሱን በጠላት ላይ የበላይነትን እንዲያገኙ ባለጸጋ እንዲሆኑ አደረጋቸው። ያለው ችግር ይሄ ነው። እስቲ ትንሽ በእነርሱና በእኛ መካከል ያለው ትልቁ ልዩነት ለቃሉ አለመታዘዝና መታዘዝና አለመታዘዝ ብቻ ነው። ለቃሉ ከታዘዝን እኛ ምን እናደርጋለን? እርግጠኞች ነን አይደል? እንዴት ነው የምናሸንፈው? ከማን ጋር ሆነን ነው የምናሸንፈው? ከኢየሱስ ክርስቶስ ጋር ሆነን ባደርገ እንኳንስ ሌላ ቀርቶ የዛሬ ኑሮንም እኮ አሸንፈን የምንኖረው እሱ ስለረዳን አይደል እንዴ? ይሄ ምድራዊ ኑሮን የምንኖረው ይሄን ኃላፊ ጠፊ የሆነውን የምናግበሰብሰው እሱ ስለረዳን ነው አይደል እንዴ? ከእሱ እርዳታ ውጪ መኖር እንችላለን እንዴ? በሰኮንድ ላይ፣ በደቂቃ ላይ፣ በሰዓት ላይ ስልጣን አለን? ስልጣኑ የማን ነው? ስለረዳን ነው። ባድርግ። ስለዚህ በዚህ ብቻ አይደለም፣ በዛኛውም እንድንኖር ስለሚረዳን ዛሬም ከታዘን እናሸንፋለን እንጂ አንሸነፍም። እዝና እንማርካለን እንጂ አንማርክም አይደል? ኧረ ተው። እንደው እሳት የላሰ ሰባኪ መጥቶ እዚህ ላይ ቆሞ አሁን የአባ መዓዛን ትምህርት ግልብጥ አድርጎ ቢወስድ አብራችሁ ጥርቅ አትሉም?
እሺ ስትወጡ ስታገኙ እንግዲህ እኛ እንማረክም ካላችሁ ጥሩ። ለእኔ አይደለም፣ ለእኔ ትምህርት አይደለም። እና አዲስ አልተናገርኩኝ፣ የምናገረው ከመጽሐፍ ቅዱስ ነው። እናንተ ምስክሮቼ ናችሁ። ከመጽሐፍ ቅዱስ ያልሆነ ትምህርት እንዳይማርካችሁ። ከመጽሐፍ ቅዱስ ትምህርት ውጭ የሆኑትን ደግሞ ምን ማድረግ አለባችሁ? መማረክ መቻል አለባችሁ። መማረክ ስደቡት አይደለም፣ አንቋሹት አይደለም። ይሄ ነው አንዱ ችግር የሆነብን። እንደውም ቅዱስ ጳውሎስ በተሰሎንቄ መልእክቱ ላይ ነገራችሁ በጨው የተቀመመ ይሁን አለ። በነገራችሁ ውስጥ ጨው ጨምራችሁ ታውቃላችሁ እናንተ? ማጣፈጫ ማለት ነው። ውሸት ማጣፈጫ ነው እንዴ? ኧረ በእናታችሁ አትዋሹ ይላል መጽሐፉ። ውሸትማ ማጣፈጫ አታድርጉት እንዴ! No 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 no። መጽሐፉ ይላል፣ ልብ አድርጉት፣ ነገራችሁ ሁሉ በጨው የተቀመመ ይሁን ይላል። ልብ አድርጉት። ጨው በመጽሐፍ ቅዱስ ብዙ ቦታ ተጠቅሷል። አንትሙ ጨው ለምድር ብሏል ጌታ። እናንተ የምድር ጨው ናችሁ ብሏል። ያ ማለት ምን ማለት ነው? ማጣፈጫ። ጨው ምግብን ነው የሚያጣፍጠው። በትክክለኛ የምንጠቀመው ጨው ምግብን ነው የሚያጣፍጠው። አሁንማ አትብሉም ተብሏል። እሱም ችግር እያመጣ እኔም አትብላት ብያለሁ። እሱም ችግር እያመጣ ማለት ነው። ያው ወይ እንግዲህ የሆነ ነገር ተለውጧል ማለት ነው። ለምግብነት የተፈጠረ ነገር እንደገና ወደ በሽታ ከተለወጠ የሆነ ነገር ተፈጥሯል። ግድ የላችሁም፣ የሆነ ነገር አለ እና የሆነ ሆኖ እሱ ግድ የላችሁም፣ የስጋ በሽታ ነው፣ ምንም አይደለም። ደም ግፊት ነው ያመጣው፣ ምንም አይደለም። የነፍስ ግፊት እንዳመጣ አሁን ጨው ምግብ ነው የሚያጣፍጠው። ልብ አድርጉት። ጨው ምግብ ነው የሚያጣፍጠው። ምግብ ከማጣፈጥም ሌላ ደግሞ ያለፈ ስራ የሚሰራው አለ። ጨው ምንድን ነው ሌላ የሚሰራው ስራ? እኛ ስለዚህ ምንም የምናውቀው ነገር የለም። ስለ ምድሩም ስንጠየቅ፣ ስለ ወንጌሉም ስንጠየቅ፣ ስለ ኑሮም ስንጠየቅ ጨው ከምግብ ማጣፈጥ ሌላ ምን ይሰራል? ምንም። ኧረ እንዲህ በሉ በሉ አሁን ሄዱና በየሱቁ ሄዱና ጠይቁ። እነዛ የሚሸጡ ሰዎች ሊነግሯችሁ ይገባል። እዚህ ውስጥ ጨው አለ ወይ ብላችሁ ጠይቁት። አለው ካለ ለምንድን ነው የጨመራችሁበት? አቤት እኔ ይህን ያህል እኔ መንገድ ከሄድኩላችሁ በኋላ ነው አሁን እናንተ አሁን ተሳፍራችሁ እዚህ እንትን በእግራችሁ ተግዛች። ጨው ምግብ እንዳይበላሽ ለረዥም ጊዜ እንዲቆይ ያደርጋል። ማጣፈጡ ብቻ አይደለም። አሁን ለሱ ማቆያ ብለው የጨመሩት ነው እኛን እየረበሸን ያስቸገረን አይደል? ለሁለት ነገር ያገለግላል ማለት ነው በመሰረቱ። አሁን እንግዲህ ጨው ለምድር እናንተ የምድር ጨው ናችሁ ያለው ጌታ ጨው ምግብን እንደሚያጣፍጥ እናንተም ደግሞ አልጫ የሆነውን የሰው ሕይወት ታጣፍጣላችሁ ነው። አልጫ ምንድን ነው? ቅድም የነገርኳችሁ መጀመሪያ የነገርኳችሁ ተረታ ተረቱ ይሄ ወጋ ወጉ እሱ አልጫ ነው። ታዲያ የማን ጨው ይፈልጋል? የእናንተን ጨው ጠብጣ ነስነስ ነስነስ አድርጉበት ሳታበዙ። ታዲያ እንደው በመጠኑ እንዲጣፍጥ። ጨውም እኮ ከበዛ ደግሞ ትንሽ እንደምታውቁት መረር ይላል እና ማጣፈጥ ነው። ነገራችሁ በጨው የተቀመመ ይሁን ሲል ጨው ፍቅር ነው ተብሏል። በሌላ መልኩ በፍቅር አነጋግሩት ነው ቅዱስ ጳውሎስ። ነገራችሁ በጨው የተቀመመ ይሁን ሲል ወንጌልን ለማስተላለፍ ስትሄድ፣ ወንጌልን ለማስተማር ስትሄድ፣ ከሰው ጋር ስለ ወንጌል ስትነጋገር ነገር በፍቅር በጥላቻ በስድብ አይደለም። እየሰደብከው ልታስተምረው አትችልም። ስድብ ደም ያፈላል፣ እንዳዳምጥህ ያደርጋል። አንተም እርሱም ከንቱ ሆናችሁ ትቀራላችሁ። አንተም መልእክቱን አላስተላለፍክም፣ እሱም መልእክቱም አልተቀበለም። ሁለቱም ከንቱ ድካም ሆኖ ይቀራል ማለት ነው። ለዚህ የጣፈጠ ይሁን ይላል። እንማርካለን ማለት በፍቅር ቀርበን ካስተማርነው እንማርካለን። አሁንም እንማርካለን። እንግዲህ እግዚአብሔር አምላካችን በቸርነቱ ይህንንም ዛሬም አልጨረስኩም፣ እንኳን መጨረስ አልተጋመሰም። ሌላ ቦታ ሄጄ ነው እንዲህ የሆነው። የሆነ ሆኖ እናንተም ከቦታ ስወጣ እንኳን ተመለስ ወደ ቦታ አትሉም፣ ዝም ነው የምትሉት። ተስማምቷችኋል። ሁሉም ትምህርት ነው። እሺ ይሁን ያርግልን። እንግዲህ ከሚያሳስቱ ይጠብቀን እግዚአብሔር። ይህንን የምናገረው ነገር ዝም ብዬ ሰው ስም ለማጥፋት እንዳልሆነ እንድታውቁልኝ እንድትረዱልኝ እና YouTube ላይ የገባችሁ እንድታዩት ያስፈልጋል። እና ሌላው ቢቀር ለኃያሉ አምላክ እንንገረው። እግዚአብሔር ሆይ በእኛ ላይ የሚደረገውን ግፍ እይ፣ እኛን ከአንተ ጥላ ስር ለማራቅ የሚደረገውን በደል ተመልከት። ርኢ ወኢታርምም ብሏል ቅዱስ ዳዊት። እይ አይተም ዝም አትበል ፍረድ ብሏል።
እና ስለዚህ ይሄ ለምንም የማይጠቅም ተረታ ተረት እየተረቱ እና ብዙ ነገር እያናጉ ነው ያሉት። ያንን ስተርት ነው የጻፍኩትን ጽሁፍ ያልጨረስኩት። እንደ እግዚአብሔር ፈቃድ ሳምንት እንጨርሳለን። የሳምንት ሰው ይበለን። የመከረን ያስተማረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ።